እዚህ ላይ እንደምታዩት ሀሳብ፣ ልብና አስተሳሰብ የሚል እይታ ነው። እዚህ ጋር ደግሞ ሌላ ስዕል አለ ከሱ በላይ። እሱን ስታዩ ምንድን ነው የተፈጠረባችሁ?
ለምዶ ወይም እዛው ከዚህ በፊት በሌላ በጠንካራ ነገር ለምዶት ስለነበረ ሁሌም ያው ነው በሚል already ሀሳቡን ስለሰጠ፣ ለዛ ስለተቀበለው ምንም ቢቀየር ከዚህ በኋላ አይሞክርም፣ give up አድርጓል እና እንደሱ አይነት አድርጌ ነው ያየሁት።
Give up እንዳደረገ ነው የሚያስበው እሱ።
አይ፣ ሁሌ ያ ነገር የመጀመሪያ የለመደው ጠንካራ ማይችለው ነገር እንደሆነ አድርጎ ቆጥሮታል።
አዲስ
አዲስ ሙከራ አያደርግም።
Interesting። ሌላ?
ያው እንደምናውቀው ጉልበት የሚለካው በፈረስ ነው። የምናየውም ደግሞ ፈረስ ነው። So
ስልጣን የሚለካው ደግሞ በወንበር ነው።
በወንበር ነው።
ስልጣን ከጉልበት በላይ ነው።
So ያን ያክል ጉልበት ያለው አካል ወይም ምሳሌ ያደረግነው እንስሳ እንኳን በደንብ manipulate ተደርጓል። Like ከዚህ በፊት የያዘው ነገር ጠንካራ ነገር ሊሆን ይችላል ታስሮ የሚያውቀው። አሁን ግን በጣም በ easy ነገር እንኳን፣ በቀላል light በሆነች ነገር ታስሮ መንቀሳቀስ አይችልም፣ ወይም ያን ያክል ጉልበቱን እንኳን መጠቀም አልቻለም። So ምን ያህል እንደ ተሸወደ።
እሺ፣ ተሸውዷል ማለት ነው። እሺ፣ ሌላ?
ያው ከተነሳው ሀሳብ ጋር እስማማለሁ። ሌላ ደግሞ እዚህ ጋር ታማኝነትን ያለው ውስጡ ማለት ለምን ከዚህ ቀደም ያሰለጠነውን ያንን trained በቃ አምኖ ወንበሩ ያዘውም አልያዘውም ብቻ ግን በቃ ለተባለው ነገር ታማኝነቱን ያሳያል። እዚህ ጋር በቃ መታሰር ነው።
ዋናው መታሰር ነው ብሎ ማለት።
ስርዓቱን ጠብቆ እሱ በቃ እንዲህ ነው አሳሪ ወይ ደግሞ የፈረሱ ባለቤት ያመነበት trust የሰጠውን trust ታምኖ እየጠበቀ ነው ያለው። አልፈታውም፣ ሂድ አላለውም፣ በቃ አስሮታል። ከዚህ በፊት እያሰረው ቆሞ እየጠበቀው ነበረ። ዛሬ የሚያሰረው ወንበር ላይ ነው፣ ግን የወንበር አይዘውም እሱን። Just አሁን ምሳሌ የሚያስደነብር ነገር መጥቶ ድንገት ቢሄድ እንደተፈታ ያውቃል። በዛው ደንብሮ ሊጠፋ ይችላል። ግን እስካሁን ባለው ሁኔታ ውስጥ በቃ ታማኝነቱን ነው እያሳየ ያለው።
አንድ ቀን ቢደነብር ሁለተኛ በዚህ ይታሰራል ብለህ ታስባለህ ወይስ የዛን ዕለት ስለደነበረ ይረሳዋል?
በአንዴ ላይዘው ይችላል። ያንን ደንብሮ አንዴ ከሄደ በኋላ መደጋገም አለበት። I think እንስሳቶች ላይ ባለ ስልጠና ውስጥ መደጋገምን ነው እነሱ ደጋግሞ መደንበር አለበት።
ደጋግሞ መደንበር አለበት። እነዚህ ሶስት ቃላቶች ምንድን ነው ዝምድናቸው? ሀሳብ፣ ልብና አስተሳሰብ። ያው ልብ የሚለው ቃል ብዙ ጊዜ እንዴት ነው የምተረጉሙት? ልብ ምንድን ነው?
ልብን እኔ ከማስተዋል ጋር ነው የማስተያየው።
ሀሳብ በእንግሊዝኛ ምንድን ነው? ሳታካብዱ ቀላል ትርጉም እኮ ነው። ሀሳብ idea ነው አይደል? Thought እሳቤ ነው የሚባለው። አንድ ሰው ሲያስብ thought። ሀሳብ ግን inert thing ነው፣ idea። ልብስ? ልብ በአጠቃላይ ልብ፣ ልቦና፣ mind የሚለው ወደ ልብ ነው የሚሄደው። ያው አእምሮ mind የሚለው አለ፣ ግን በአጠቃላይ ልብ በምንልበት ጊዜ ስሜትን፣ ፍቃድን ሁሉ፣ ይሄ ማሰቢያችንን ብቻ ሳይሆን emotion ኣችንን፣ will ኣችንን፣ ሌሎች ሰፋ ያለ ፋክልቲ ነው። አንዳንዴ ሳይኮሎጂ በምንልበት ጊዜ psyche የሚለው ቃል የወጣው ከዛ ነው። Psyche ማለት soul ማለት ነው፣ ነፍስ ማለት ነው። ወይም በእኛም ቋንቋ ልቦና። ልቦና ቢስ ነው ስንል necessarily mind ኡን ብቻ አይደለም። አንዳንድ ጊዜ personality ን ሁሉ እዛ ውስጥ ይከታል ልብ። ስለዚህ በጣም ሰፊ፣ ለዚህ ነው ብዙ ጊዜ ለምሳሌ ሰው ሲወድ የአንጎሉ ስዕል ላይ ጦር አድርጎ አይልክም አይደል? ታውቃላችሁ። ልብ ላይ ነው ብዙ ጊዜ። አንድ ሰው በጣም ትዕቢተኛ ነው ሲባል ይሄ አንጎሉ አበጣ አይባልም አይደል? You just take it to ልብ ነው። በጣም የሚረሳም ሰው አንጎለ ቢስ፣ ብዙ እንደ አይምሮ ቢስ አንዳንዴ ግን ልበ ቢስ ነው። ልባም የምንለው ሰው በጣም አስተዋይ የሆነ prudent የሆነ ሰው ልባም ነው። እና ልብ የሚለው ነገር is more ገላጭ ነው። Actually በአብዛኛው የ brain model ያለው የ western ኑ thinking ነው እንጂ በኋላ አእምሮን ወደ brain የወሰደው። Brain is just physical device፣ እንደ hardware ነው አንጎላችን ውስጥ ያለው። እዛ ላይ እንግዲህ ያለው የማሰቢያው element mind ማን ነው፣ አእምሮ ወይም የምንለው እሱን ነው። ግን ልብ በምንልበት ጊዜ ግን it's beyond that ነው። እና አንድ ሀሳብ አንድ ልብ ውስጥ ገብቶ ሲከርም ልብ ውስጥ አስተሳሰብ ይፈጥራል። We call that in English mindset። ማለት ሰው mind ይዞ ነው እንጂ የሚወለደው mindset ይዞ አይወለድም። Mindset ማለት mind ኡ setup ተደረገ ማለት ነው። አሁን ይሄ ፈረስ እዚህ ላይ ታስሮ ባያቅ እዚህ ላይ ልታስሩት አትችሉም።
ግን በልጅነቱ ዛፍ ላይ እየታሰረ ታግሎ ሲያቅተው alternatively ወንበር ላይ ትንንሽ ነገር እየታሰረ መጨረሻ ላይ በዛፉና በዚህ ወንበር መሀል ገመዱ ካለ ዛፉን ማሰብ ይጀምራል። ስለዚህ የመታሰር is the idea of መታሰር ነው። ግን አስተሳሰቡ ታስሬያለሁ የሚለው እይታ ስለ መታሰር የተፈጠረበት image ገመዱን ሲያይ የሆነ ነገር ጋር ታስሮ መታገል ያቆማል። ይሄ ብዙ experiment ኦች ተሰርተዋል። ለምሳሌ ውሾችን አስረው ምግብ ያቀርቡላቸውና ገመዱን የፈለገ ቢወጥሩት ልክ አፋቸው ጋር ሊቀምሱት የሚደርሱበት ትንሽ ሲቀረው ምግብ ይቀርባልና ይታገሉ ይታገላሉ። Finally ትግላቸውን ረጅም ጊዜ ካረጉና እንደማይደርሱት ከልብ ካመኑ በኋላ ይፈቷቸዋል። ከዛ ሳይሞክሩ ይሞታሉ፣ ምግቡ ቀርቦላቸው they wouldn't try። ለምን? አስተሳሰብ ከሀሳቡም በላይ powerful ነው። ስለዚህ ማሰቢያችን በሆነ መንገድ ሀሳብ ውስጡ ሲገባበት ከተወሰነ ጊዜ በኋላ አስተሳሰብ ይፈጠራል። አሁን በጣም ልብ ብላችሁ ብታዩ አብዛኛው የ life ኣችን የአስተሳሰብ እስር ቤት ውስጥ ነው የምንኖረው፣ ወይም ደግሞ የአስተሳሰብ ነፃነት ውስጥም ልንኖር እንችላለን። እና ስለዚህ የሰው ልብ ወይም የሰው mind is a very noble የሆነ idea ን manage የሚያደርግ part of us ነው። ከዛ በኋላ ነው እንግዲህ እነዚህ አራት element ኦች የሚመጡት በዚህ context ነው። እና የሰው mind ከነዚህ አራት ነገሮች ጋር በሚፈጥረው interaction mindset ኡ ይፈጠራል። እነዚህ አራት ነገሮች አንደኛ ሰውየው ራሱ ወይም ሴትየዋ self የምንለው sense of self ኣችንን develop እናደርጋለን through time። ሁለተኛው ደግሞ sense of others። አሁን ለምሳሌ እኛ በቀላሉ እኔ አልቄ እሱ የሚጀምርበት ቦታ ግራ አያጋባኝም ማለት። አንዳንድ ጊዜ ግን personality disorder ኦች ሰዎች ሲኖራቸው ወይም የ relationship abnormality ሲኖር they don't know how፣ አሁን ለምሳሌ ህጻናት they don't know እነሱ አልቀው እናትየው የምትጀምርበት ቦታ ወይም ቤተሰብ ሁሉ የእነሱ extension ም ይመስላቸዋል። ግን እየቆዩ ሲመጡ በ psychology individuation ይባላል። Individualized እያደረጉ ሲመጡ attachment ኣቸውን lose ሳያደረጉ detach ማድረግ ይጀምራሉ እና ሁሉን ነገር discretely ማየት relationship ኡን እና discretion ኑን አንዴ ይገባቸዋል ማለት። ስለዚህ sense of self እና sense of others, how we see others እና how we see ourselves is a very important የ mind ኣችን function የሚገለጥበት ቦታ ነው። በሌላ በኩል ደግሞ የ idea እና የ environment፣ environment የምንለው idea ያልሆነውን በተለይ physical አካባቢያችንን matter ቁስ ነክ የሆነውን ነገር environment ብንለው የምንኖርበትን፣ then ደግሞ እሱን ደግሞ beyond that ሆኖ non material ወይም non matter የሆነው ደግሞ ቁሳዊ ያልሆነው ደግሞ ዓለም idea እንለዋለን። ለምሳሌ ወንበር idea ነው። ይሄ ወንበር ግን ቁስ ነው እና ወንበር ሲባል you can create all kinds of ወንበር አይደል? ከአግዳሚ ወንበር፣ ከድንክ ወንበር እስከ ሶፋ። ስለዚህ ወንበር is not yet perfected እና ወንበር በሚለው ውስጥ ብዙ freedom አለ። Idea of ወንበር ግን በጣም ሰፊ ነው። ኮምፒውተር ሲባል ለምሳሌ የዛሬ 30 ዓመት ያሉ ሰዎች ይሄን ማሰብ አይችሉም። Maybe ደግሞ የዛሬ 30 ዓመት ወደፊት ደግሞ ይሄ በጣም archaic ሊሆንባቸው ይችላል። እንዴት ነው እቃ ተሸክመው የሚዞሩት? ምክንያቱም everything ለምሳሌ እቃው ሁሉ hardware ከሆነ why do you need it አይደል? መጨረሻ ላይ መነጽራቸው ውስጥ አሁን በ Google Vision እንደተሰራው አይነት ሲሆን ይሄኛው ምን ያደርጋል? Actually you have more immersive experience። ስለዚህ compute ካደረገ አንድ ነገር ኮምፒውተር ነው። የግድ ይሄ መሆን የለበትም። እኛ ግን አሁን ኮምፒውተር ስንል እቃው ነው ትዝ የሚለን። ስለዚህ ምንድን ነው እሱ አሁን የዚህ የ mindset አፈጣጠርን ስናየው እነዚህ አራት ነገሮች በተለይ በዋናነት፣ ሌሎች ነገሮች የሉም እያልኩ አይደለም፣ ግን የሆነ frame ስለሚያስፈልግ me and others, idea and matter አንድ ላይ በሚፈጠርበት ጊዜ ከ mind ኣችን ጋር እነዚህ ነገሮች interact ሲያደርጉ የሚፈጠር ነገር ነው mindset። እንግዲህ ራሳችን ላይ mind ኣችን primarily attach ከራሳችን ጋር የሚገናኝበት ነገር ከሌሎች ከሚገናኝበት ይለያያል። ግን አሁን የማስቀምጥላችሁ በአጠቃላይ የ mind faculty የምንላቸው ናቸው። አንደኛው ለምሳሌ ከራሳችንን የምንመራበት የአእምሯችን ፋክልቲ ወይም የአእምሯችን function፣ የ mind function አንዱ attitude ነው። ሁለተኛው motivation ነው፣ አመለካከትና መነሳሳት። Motivation ምንድን ነው የሚያደርገው? አንድን ነገር ለማድረግ ምክንያትና ጉልበት ይሰጠናል። ለምሳሌ ቅጣት ሊሆን ይችላል motivation ኑ፣ ወይ ሽልማት ሊሆን ይችላል፣ ወይም ደግሞ ሌሎች higher የሆኑ order motivation ኖች። ስለዚህ የሰው ልጅ ራሱን አንዱ የሚገዛው ወይም የሚመራው በ motivation ነው። ቅድም ያየነው ፈረስ motivation ኑ already gauged ነው። ለምን ታስረሃል፣ መንቀሳቀስ አትችልም። ምክንያቱም ብዙ ታግሎ አንገቱን አሞት ሊሆን ይችላል። ስለዚህ ገመዱን ሲያዩ መታገሉን ሲያስበው የተፈጠረበት pain አለ ወይ ተገርፏል፣ በጥሶ ገመድ something ብቻ condition ያደረገው ነገር አለ። Motivation ማለት ነው። Lower motivations አሉ፣ ቅጣትና ሽልማት። Higher motivations አሉ፣ ደስታና fulfillment የምንለው። አመለካከት ጋር ስንመጣ positive እና negative ነገሮችን የምናይበት መንገድ፣ ለምሳሌ ነገሮችን በ positively መመልከትና negatively መመልከት በምንለው range ውስጥ ብዙ አሉ። ለምሳሌ optimist መሆን ነገሮችን የተሻለ ገጽታቸውን መመልከት፣ pessimist ደግሞ የከፋ ገጽታቸውን ቀድሞ ማየት አመለካከት ነው። እና እንደዚህ አይነት አመለካከት ይዞ የተወለደ የለም። ግን ተደጋጋሚ negative experience ያለው ሰው ቶሎ negative ነገር ይታየዋል። ለምን እንደማይቻል ያስረዳቸዋል ዝርዝር አድርጎ። ሁሉ ጊዜ ደግሞ በቀና ዓለም ውስጥ የኖረ ሰው ደግሞ መጀመሪያ የሚታየው የሰውም ቢሆን positive ነው። የሀሳብም ሲቀርብ positive side ነው የሚያየው። ችግርም ሲመጣ ማን ያውቃል እግዚአብሔር ለዓላማ ነው ያመጣው ምናምን ብሎ ያስባል። Negative ሰው ደግሞ ሎተሪ ሲደርሰው አይ ባለፈው ከሎተሪ ከደረሳቸው ሰዎች እኮ 70% ኡ በ2 ዓመት ድሃ ይሆናሉ ብሎ even that can have negative aspect። ስለዚህ ምንድን ነው እሱ በአብዛኛው ሰው የሚያየውን ነገር ትርጉም ሰጥቶ ወደዛ ነገር ይሂድ ይራቅ ይቅረብ የሚወስነው ከራሱ ጋር የሚሰራበት የአእምሮ function attitude እና motivation። ስለዚህ ሰዎች ራሳቸው እንዲለውጡ attitude ኣቸውና motivation ኣቸው ላይ መስራት አለባቸው ማለት ነው። በሌላ በኩል ሌሎች ጋር ደግሞ deal ስናደርግ ከሌላ mind ጋር ስለሆነ deal የምናደርግ፣ አንደኛ ንግግር ወይም ቋንቋ የምንለው እኛ speaking animals፣ animals የሚለውን quote unquote አድርጉትና እኛ መናገር የምንችል at least መሬት ላይ ባለው ቋንቋ ብቸኛ ፍጡሮች ነን። ስለዚህ ከሌላ mind ጋር አሁን እኔ ባላወራ ወይ ባንጽፍ ወይም ምልክት ባንጠቀም፣ some form of language ባንጠቀም፣ ንግግር የሚለውን language በሉት፣ ቋንቋ ላለማለት ብዬ ነው። ቋንቋውን ትርጉሙ ብዙ ስለሆነ some form of language ተጠቅመን ነው ከሌሎች mind ኦች ጋር የምንግባባው። እና የቋንቋ አቅማችን ከሌሎች mind ኦች ጋር የመግባባት እንትናችን፣ ለምሳሌ relationship ኦች የሚበላሹት በንግግር ነው፣ ባለመናገርም ጨምሮ ማለት ነው። አንዳንድ ሰው አይናገርም እና እኔ አልተናገርኩም እንጂ እኮ ብሎ። እዚህ language is very important ከሌሎች mind ኦች ጋር የምናደርገው። እንግዲህ የ word power የምንለው አለ። በአንዳንድ ንግግሮች የዓለም ታሪክ ተቀይሯል። Very powerful ነገር ነው ንግግር፣ negatively ም positively ም። ሂትለር በጣም ተናጋሪ ነበር። የጀርመንን ሕዝብ እብድ ያደረገ ሰውዬ ነው አደለ? እና በዛ ምክንያት a lot of things happened። ሌሎችም ብዙ አሉ። እንደ ግጥም፣ ሙዚቃ፣ የተለያዩ ነገሮች ጋር ደግሞ ስንመጣ even more powerfully ሰዎችን የቀየሩ ብዙ art ላይ አለ። ቋንቋ፣ ስዕል ስንሄድ እንደዛ ነው። ብዙ ነገር አለ ቋንቋ ከሌሎች mind ጋር። ስለዚህ ቋንቋን በቀላሉ የምናየው ነገር አይደለም። Very powerful የአስተሳሰብ መፍጠሪያ tool ነው። Actually አብዛኛው አእምሯችን የቋንቋ ድምር ነው። ቋንቋ አእምሮ ከቋንቋ ጋር በጣም የተያዘ ነው። ሌላ አመክንዮ የምንለው reason ነው። እኛ rational beings ነን። ለሁሉ ነገር ምክንያት ልጆች ለዚህ ነው መጀመሪያ ላይ በጣም ጠያቂ ይሆናሉ። Reason ኣቸው እያደገ ነው። They know ይሄ ዓለም ምክንያታዊ እንደሆነ። አንድ ነገር ጠይቀን ካልተመለሰልን የሆነ ነገር አንቀበልም። Rational beings ነን እና አብዛኛው ችግር ሰዎች rational መሆን ስለሚያቅታቸው ነው የሚፈጠረው። ስለዚህ ከሌሎች ሰዎች ጋር as rational beings እና as ተናጋሪ ፍጡሮች በዚህ area ላይ ያለን አቅምና እድገት ይሄኛውን ይወስናል። ወደ idea ስንመጣ imagination and creativity ደግሞ የአእምሯችን ተግባር ነው። Idea ን ለምሳሌ በ attitude እና በ motivation ብዙ manage ማድረግ አይቻልም። Impact አለው። Negative attitude ያለው ሰው imagination ኑ impacted ነው የሚሆነው። ለምሳሌ imagination ኑ የተበላሸም ሰው ስለ ራሱ ያለው image ም ይበላሻል። Imagination image ከሚለው ሁሉንም affect ያደርጋሉ። ግን primarily አንድ idea ሲመጣ የ imagination ኣችን capacity ነው የሚወስነው። Basically idea ን ወደ image የሚቀይረው imagination ነው። ለምሳሌ እኔ ቀይ የሚል ቃል ከተናገርኩ በኋላ ምንም ትርጉም የለውም፣ idea ነው ቀይ። ቀይ ስል ብዙ ነገር አለ። ቀይ ብዬ ካልኩ በኋላ ግን መስዋዕትነት ብል ምንድን ነው የሚመጣው? ደም። ቀይ ብዬ ፍቅር ብልስ? አበባ እያለ ምንድን ነው እሱ አይምሯችን እነዚህን idea ዎች ወስዶ ምን ይፈጥራል? Image ይፈጥራል። Which is imagination። Actually Even የሆነ ቦታ ለመሄድ ስትፈልጉ መጀመሪያ መንገዱን በ imagination ኣችሁ አይታችሁ፣ ሰዓቱን ገምታችሁ፣ በዚህ በኩል ብሄድ ወረፋ ይበዛል፣ በዚህ ምናምን ልቆይ ልነሳ ምናምን መንገዱን ካያችሁት በኋላ ነው የምትሄዱት። እና imagination በጣም powerful የሆነ tool ነው። ለህፃናት እቃቃ የሚጫወቱትና የተለያየ role play የሚያደርጉት ለምንድን ነው? Imagination ኣቸውን እያሳደጉ ስለሆነ ነው። እና ያምኑታል ያንን ነገር። በልጅነቱ እንደዚህ አይነት ነገር ብዙ ያላረገ ሰው ብዙ imaginative አይሆንም። አንዱ የ formal education ትልቅ ችግር imagination ላይ ያለው negative impact ነው፣ more information ላይ ስለሚያተኩር። ፈጠራ ግን ምንድን ነው የሚያደርገው? ወደ image የቀየርነውን ነገር ወደ object ለመቀየር፣ አሁን ለምሳሌ ጠረጴዛ የሚለውን ነገር ለዚህ ቤት በጣም በመስተዋት የተሰራ ረጅም ጠረጴዛ ካልን በኋላ ግን creative ካልሆንን matter ኡን አምጥተን idea ና matter ን አጋጭተን reality መፍጠሪያችን creativity ነው። አንዳንድ ሰው highly imaginative ነው፣ ግን creativity ው በጣም አናሳ ነው። ለምን? እንዴት አድርጎ ሀሳቡን ከ matter ጋር ማጋጨት እንደሚችል አያውቅም። አንዳንድ ሰው ደግሞ highly creative ነው፣ ግን idea ካልሰጣችሁት ትንሽ። አንዳንድ ሰው ደግሞ creative ም ነው imaginative ም ነው። ይሄ ከ idea ጋር አሁን እንግዲህ ምንድን ነው እሱ የምናየው እዚህ ጋር attitude፣ motivation፣ reason፣ language፣ imagination፣ creativity ሁሉ የ mind function ኖች ናቸው። እነዚህ ነገሮች ከተበላሹ በእነዚህ አራት area ዎች ላይ ያለን interaction ይበላሻል። እነዚህ ነገሮች ደግሞ በጣም ከበለጸጉና ጥሩ ከሆኑ our relationship with ourselves, with others, with ideas, with environment ምን ይሆናል? High ይሆናል። ታዲያ environment ላይ ምን ቀረን ካላችሁ እውቀትና ጥበብ፣ ይሄ knowledge ladder የሚባለው ነው። Knowledge በዋናነት data ንና information ን internalize ስናደርግ የሚፈጠር ነገር ነው። አይምሯችን አንድ data ስንሰጠው ያንን organize አድርጎ meaning የመፍጠር ችሎታ አለው which we call information። Information ማለት በመሰራት ላይ ያለው knowledge ገና ያልደረሰ ማለት ነው። ወይም ደግሞ በአማርኛ መረጃ የምንለው ልንረዳበት እንችላለን፣ ግን አይረዳንም as such ወደ knowledge ካልተቀየረ። ለምሳሌ ልጆችን ትምህርት ቤት ስታስገቡ ከፍላችሁ ትምህርት ቤቱ promise የሚያደርገው የሚሰጠው service ምንድን ነው? እሱ information ን ወደ knowledge መቀየር ስራ ነው አስተማሪዎቹ የሚሰሩት። አሁን ግን information ን ወደ information ነው በብዛት የሚቀየረው። አይታችሁ ከሆነ information in, information out ነው። ልጆቹ knowledge ያዙ የሚባለው ከእነሱ ጋር ከአይምሯቸው ጋር ከተዋሃደ ነው። ወይም knowledge faculty ያቸው አድጎ ወደ አንድ ተጠቃሚ environment ን impact ወደሚያደርግ ነገር ከተቀየረ ነው knowledge የሚባለው። አለበለዚያ information መጽሐፍ ውስጥ መቀመጥ ይችላል፣ ኮምፒውተር ውስጥ መቀመጥ ይችላል። Data እና information የሰው mind አይፈልግም። You can put it anywhere, non human beings ይቀመጣል። Knowledge ግን ሰው ውስጥ ነው የሚቀመጠው። ለዚህ ነው ብዙ ጊዜ difference ኡ knowledge management is people management፣ information management is ICT ነው። ICT knowledge is not ICT management። Knowledge ን ሰው ውስጥ ነው የምናገኘው። ያ knowledge ግን የመጨረሻው ladder ላይ ሲደርስ wisdom ይባላል። Wisdom basically wise እና dominion ከሚለው ቃል የመጣ ነው። Dominion of wise ማለት ነው። በእውቀት ውስጥ የ apply አድርገን change ልናመጣበት የምንችለው በእኛ ቁጥጥር ስር ያለ እውቀት ነው wisdom። ጥበብ ማለት ማጥበብ ነው የሚባለው ቃሉ ራሱ አመጣጡ። ሰዎች ወደ እድሜያቸው መጨረሻ wise የሚሆኑት ብዙ knowledge ቢኖራቸውም ግን impactful የሆነ knowledge ወይም ደግሞ almost ወደ principle level የደረሰ knowledge፣ ጥርት ያለ knowledge የሚኖራቸው ወደ መጨረሻ አካባቢ ነው። እና የ knowledge ladder በአጠቃላይ ከ data ወደ information፣ ከ information environment አለ። ከ environment ኡ extract የምናደርገው data ነው። ከ data organize አድርገን information ይሆናል። Information ኑን ደግሞ internalize ስናደርገው knowledge ይሆናል። Internalize ያደረግነውን knowledge ደግሞ integrate ስናደርገው understanding ይሆናል። Understand ማለት ከታች መቆም ማለት knowledge ኡን መሸከም የሚችል ሰው ማለት ነው። ቃሉ ራሱ is very interesting። Overstanding ነው ዝም ብሎ በ information understand ማለት ግን ያንን knowledge መሸከም የሚችል ጭንቅላት፣ ከሌሎች እውቀቶች ጋር የተጋባ እውቀት ማለት ነው understand። Ultimately ግን supreme thing is wisdom። Wisdom ማለት በዛ knowledge ላይ አዛዥ መሆን ማለት ነው። በዛ knowledge environment ኡን መግዛት የሚችል ሰው ሲሆን ገዢ ሆነ ማለት ነው። Wise ሰው ይባላል። ሰው የ relationship wisdom ያለው ሰው የ relationship ኦችን principle መግዛት ይችላል። የእርሻ wisdom ያለው ሰው መሬቱን እያዘዘ ምርት በቀላሉ ማምጣት ይችላል። Knowledge ያለው ሰው ተቀጥሮ ነው የሚሰራው። Wisdom ያለው ሰው ግን ሌሎችን እየመከረ ነው የሚኖረው። ለዚህ ነው ብዙ ጊዜ ሰዎች ሲሸመግሉ ወደ መካሪነት የሚሄዱት። በ knowledge ladder ላይ የታች በሆናችሁ ቁጥር ጉልበት መጠቀም አለባችሁ። ወደ ላይ ስትወጡ ጉልበት እየቀነሰ ነው። ምክንያቱም wisdom ምንም ጉልበት አይፈልግም።
ወደ authority level ነው የሚሄደው። ስለዚህ እነዚህ ነገሮችን ስናያቸው ምንድን ነው እሱ የምናስበው? እነዚህ የ mind function ኖች በሚኖሩን መስተጋብሮችና interaction ኖች ላይ ካደጉና በትክክል develop ካደረጉ በጣም growth mindset የሚባለው፣ positive mindset የሚባለው በደንብ develop ያደረገ mindset አለን ማለት ነው። እነዚህ ግን attitude ኣችን፣ motivation ኣችን፣ reason ኣችን፣ language ኣችን፣ imagination፣ creativity እነዚህ እንግዲህ ሰፋፊ topic ኦች ናቸው። አንዱ የምናስበው እንግዲህ እነዚህን ሁሉ extensively ወደ ኮርስ መቀየር ነው። Knowledge ን እና wisdom ን በደንብ ካደረግን አንድ ሰው በ four dimensional እንትኑ interaction ኑ ከራሱ ጋር፣ ከሌሎች ጋር፣ ከሀሳብ ጋር፣ ከ environment ኡ ጋር የተሻለ ቦታ ላይ ያለው ጥሩ mindset አለው ወይም mind ኡ በጥሩ ሁኔታ set up ተደርጓል ተብሎ ይታሰባል። እና እንግዲህ soft skills የምንላቸው በዋናነት እነዚህ ስምንት area ዎች ላይ፣ ሌሎችም አሉ፣ ግን በዋናነት attitude ኣችንን፣ motivation ኣችንን፣ reason capacity ያችንን ወይም rationality ያችንን፣ language እንትናችንን። Language by the way presentation skill ብቻ አንድ ኮርስ ነው። Language tool ነው presentation skill ነው አደለ? Communication ለምሳሌ social media communication ብንል አዲሱ የ language way ነው አደለ? እና ትንሽ ነገር አይደለም ማለት ነው ንግግር ብንለው እና debate ማድረግ፣ discourse መስጠት፣ dialogue ማድረግ፣ እነዚህ ሁሉ የከባድ meeting መምራት እያልን በንግግር ላይ በጣም ብዙ እንትን አለ። Complex የሆኑ topic ኦችን simplify አድርጎ ማቅረብ፣ የጽሁፍ ደግሞ ሌላ skill አለ፣ የንባብ skill አለ። የእነዚህ ነገሮች ሁሉ ultimately በጣም ሰፊ ነው ንግግር ብቻ ብናስበው ማለት ነው። እስቲ ለዛሬ ይሄ እንዳይበዛም እናውራና እስቲ እዚህ ላይ የምትጠይቁት ጥያቄ ሀሳብ ካለ or ግልጽ ያልሆነ ነገር እዚህ ላይ ትንሽ እናውራ።
የሚመስለኝ የበለጸገ mindset ቢኖረን ለራሳችን ወይም ከሌሎች ጋር ለመኖር peaceful ወይም ጥሩ ነገር ይፈጥራል ብዬ ነበር ማስበው እንጂ ከ idea እና ከ environment ጋር advantage እንደሚኖረው አስቤ አላቅም። ዛሬ ሰፋልኝ ማለት ነው። Even idea ዎችን እንዴት መጠቀም እንድችል እና ከ matter ጋር አገናኝቼ መሬት ላይ ለማውረድ ራሱ የበለጸገ mindset መኖሩ advantage ኡን እንዲሁም ጥበብን ደግሞ እንድጠቀምበትም እንደሚያስፈልገኝ አሁን ገብቶኛል ማለት ነው። ከሰዎችና ከራሴ ያለፈ እንደሆነ አውቄበታለሁ። Thank you።
Idea, knowledge እና wisdom ሁለቱም ጫፍ ጫፍ ያሉት ገቡኝ። Idea እና wisdom፣ knowledge ምንድን ነው ከእነሱ separate የሚያደርገው ከሁለቱ?
Idea ከ knowledge ም ከ wisdom ም ውጪ ነው። አሁን ብዙ ሰው information ን ወይም መረጃን ወይም ደግሞ opinion ን፣ አስተያየትን እንደ idea ያየዋል። Idea ለምሳሌ electricity is an idea ነው። It was there always። ሰው ሄዶ ልክ አንድን የጠፋ እቃ እንደሚያገኝ ሰው electricity ን discover ያደርገዋል። Idea of electricity በጣም ሰፊ ነው። Idea of gravity አለ፣ actual gravity አለ፣ ግን idea በ idea መልክ አለ። ምንድን ነው እሱ? Idea በአብዛኛው ከ principle ጋር ነው የሚያያዘው። Principle ነው፣ መርህ ነው። ምንድን ነው እሱ? ይሄ ዓለም፣ ይሄ አካላዊውን ዓለም የሚገዙ principle ኦች ናቸው idea የምንላቸው። Actually discover ነው የምናደርጋቸው ወይም uncover ነው የምናደርጋቸው እንጂ idea invented የሚሆን ነገር አይደለም። አሁን ስልክ ለምሳሌ principle of telephone is always there። Wireless ማድረግ፣ አሁን electricity wireless መሆን ይችላል አይችልም? እና we know ቴስላ ያንን principle አውቆታል ነው የሚባለው፣ ጽፎታልም ነው የሚባለው። የ Egypt ፒራሚዶች የ wireless electricity ምንጮች ነበሩ። በዛ ጊዜ ከተማውን በ wireless electricity ያበሩት ነበር። Actually መብረቅ wireless electricity ነው፣ ያለ wire transferred የሚሆን electricity ነው። እና idea of electricity within itself has embedded a lot of principles። Idea የምንለው ብዙ ጊዜ ይህንን ቁስ ዓለም የሚገዙ beyond this በዚህ በቁስ ዓለም የማይገዙ principle ኦችን ነው። እነዚህም principle ኦች ግን የሰው ልጅ acquire የሚያደርግባቸው አንደኛው መንገድ environment ኡን በማጥናት ነው። Through አሁን ለምሳሌ knowledge እና wisdom በሚኖረን ጊዜ creativity ያችንና imagination ኣችን more tool at disposal አለው to do what?
To connect environment with the idea ዓለም ጋር ማለት ነው። አሁን ለምሳሌ በ electricity ምንም ያልተማረ ሰው electricity አጠገቡ እያለ doesn't even imagination ኑ እኮ ሰማይ የደረሰ ሊሆን ይችላል። ግን if that person has the knowledge, ultimate knowledge ደግሞ supreme ኡ wisdom of electrical principles ካለው ግን ውሃም ገድቦ ይሁን ሶላርም አድርጎ ይሁን ንፋሱንም ይዞ ይሁን that same principle በተለያየ የ nature ወይም environment ውስጥ አለ። Electricity can be ነው እዚሁ አሁን ለምሳሌ ይሄንኑ አየር ተጠቅሞ ፈጥሮ electricity ሊፈጠር ይችላል። ስለዚህ ሁል ጊዜ idea የሚለው it's independent of us ነው። ግን whereas ግን data ና information ግን it's something we extracted from the environment ነው። አዲስ አበባ ውስጥ ስንት በግ አለ? Do you know? ግን አዲስ አበባ ውስጥ ለምሳሌ ስንት ዩኒቨርሲቲ አለ ብንል በቀላሉ መቁጠር ወይም ማሰብ ይቻላል። አዲስ አበባ ውስጥ ስንት በግ እንዳለ ማወቅ ይቻላል። አዲስ አበባ ውስጥ ስንት በግ እንዳለ ማወቅ የሞትና የሕይወት ጉዳይ ቢሆን ለምሳሌ 1 ቢሊዮን ዶላር ታገኛለህ አዲስ አበባ ውስጥ ያለውን በግ ቁጥር በአንድ ወር ካመጣህልኝ ቢልህ ምንድን ነው የምታደርገው? 10 ሚሊዮን ዶላር ተበድረህ ቀጥረህ አዲስ አበባ ውስጥ ያለ በግ አንድ እንዳታመልጥ አድርገህ አስቆጥረህ ከፈለግህ ገዝተህም ጉሮኖ because $1 billion is big enough። ሊቆጠሩ ይችላሉ፣ ግን እኛ አሁን አንፈልጋቸው። አሁን አዲስ አበባ ውስጥ ስንት ሰው አለ? What's the population of አዲስ? We don't know። ግን ስለማያስፈልግ አይደለም። መቁጠሩ በጣም አስቸጋሪ የሆነባቸው ብዙ አይደለ socio political reason ስላሉ ነው። ግን ሌሎች የሰለጠኑ ከተማዎች ስንት ሰው እንዳላቸው ስንት በግ እንዳላቸው ያውቁታል። Data is available። ከዛ ግን information ኑን በቀላል organize ማድረግ ስለሚቻል ከዛ ውስጥ ለሚወጡ ደግሞ ኖሌጆች ግብአት ይሆናል። ከ knowledge በኋላ ግን it's not anymore on the paper or in the device, it is in people's mind። ለዚህ ነው ሰዎች ኮሌጅ ሲገቡ knowledge ነው acquire የሚያደርጉት። ግን knowledge ሳይዙ ግን information ተሸክመው ቢወጡ ያው ኮሌጁ ስራውን አልሰራም ይባላል። እና idea is ከ matter ጋራ parallel ሆኖ የሚኖር። Actually ፕላቶ ምንድን ነው የሚለው? የዚህ ፍጹም ያልሆነው ዓለም ፍጹም ነጸብራቁ ነው። ለምሳሌ ወንበር በሀሳብ ዓለም ፍጹም ሆኖ ይኖራል። እኛ ግን ያው still ገና መኪና የሚባለው ፍጹም መኪና አለ፣ ግን we're still trying to build ፍጹም መኪና because our ስለዚህ I don't know if it makes sense, ግን that's it።
Environment ም data ም information ም ያው እንትን ብያለሁ። ግን አንድ ሰው ስለሆነ ነገር understanding ሳይኖረው እንዴት knowledge አለ ማለት ይችላል? ሲቀመጡ information ከዛ knowledge ከዛ understanding ከዛ wisdom ነው የሚለውና እንዴት understanding ሳይኖረው wisdom ምንድን ነው knowledge አለ ማለት ይችላል? አንደኛው ጥያቄ ይሄ ነው። ሁለተኛው ደግሞ በዚሁ ሀሳብ ላይ አንድ ሰው እንደዚህ ሀሳብ እየሰጠ ምን አለ፣ ሰዎችን ሰብስቦ ነው እና ሀብታም የመሆን ጥበብ ላስተምራችሁ ምናምን ብሎ ሰዎችን ሰበሰበ። ሊጀምር ሲል አንድ ሰው ከመካከል እጁን አወጣና አንተ ሀብታም ነህ ወይ አለው። አይደለሁም አለው። ከዛን ተነስቶ ወጣ ያ ሰው። ለምን? የሚያወራኝ wisdom አይደለም፣ ያልኖረውን ያላደረገውን ነው ብሎ ስላመነ ማለት ነውና ሰው ይሄ አመለካከቱ ልክ ነው። ሰውየውን wisdom ኖሮት ሀብታም ባይሆን ግን ሀብታም የሚሆንበትን መንገድ share ማድረግ አይችልም። እነዚህ ጋር
በጣም ጥሩ ጥያቄዎች ናቸው። ከሁለተኛው ልጀምርና አንዳንድ ጊዜ ልክ ነው፣ ሀብታም how to be rich ብሎ ግን ራሱ rich ካልሆነ explanation ሊኖረው ይገባል። እኔ ሀብታም መሆን አልፈልግም ግን I know how to be ብሎ ከሆነ ጥሩ ነው። አንዳንድ ጊዜ ደግሞ ምን አለ መሰለህ፣ አሁን ለምሳሌ ወንድ አዋላጅ ሐኪሞች አሉ። Actually they do well፣ በደንብ አድርገው ያዋልዳሉ። እና አንድ እናት ወልደህ ታውቃለህ የኔ ወንድም ብላ ወልዶ ስለማያውቅ ማዋለድ አይችልም የሚለው አይሰራም። ሁሌ የማይሰሩ ነገሮች አሉ። ግን ያንን ወልዶ አለማወቁን መውለድ ምን እንደሆነ process ኡን ለማካካስ ግን በትምህርት actually አንዳንድ ወንድ አዋላጅ ሐኪሞች ከሴት አዋላጅ ሐኪሞች በላይም ይሄ empathy የሚባለው ያንን ነገር የመረዳት አቅማቸው ከፍተኛ ከመሆኑ የተነሳ ብዙ እናቶች የሚመርጧቸው ወንድ አዋላጆች ሐኪሞች አሉ። አንድ ነገር ደግሞ ያንን ነገር ስለሆንከው አንድ ሀብታም በጣም የናጠጠ ቢሊዮነር ስለ ሀብት አገኛኘት አስተምረኝ ብትል እባክህ ሂድና ስራ ነው የሚል እንጂ አስቦ process ኡን ሊነግርህ አይችልም። ሀብታም መሆኑም አንተን ሀብት የማስተማር ጥበብ አይሰጠውም necessarily። ሰርቆም ሀብታም ይሆናል አንድ ሰው። ግን አሉ። ለምሳሌ ካርኒጌ የሚባለው ዴል ካርኒጌ በጣም ሀብታም ሰው ነበረ እና How to Be Rich የሚለውን ለማስተማር በጣም ስለፈለገ ናፖሊዮን ሂልን ነው የቀጠረው። ብዙ ብር ከፍሎ ናፖሊዮን ሂል በጣም thousands of ሀብታም ሰዎችን አጥንቶ እንዴት እንደሆኑ፣ Think and Grow Rich የሚለው መጽሐፍ የተጻፈው በካርኒጌ ሀሳብና ገንዘብ ግን ካርኒጌ ሊሰራው አይችልም ነበር። ናፖሊዮን ሂል ግን ያኛው ከከፈለውና ከመጽሐፍ ካገኘው ውጭ ያን ያህል አስቦ ሀብታም የሆነ ሰው ልትለው አትችልም። ስለዚህ have to see it in context ማለት ነው። እና አንዳንድ ሰዎች ያ ነገር አለ፣ ሁሌ አይሰራም፣ ደግሞ ሁሌም ደግሞ የሚሰራባቸው ደግሞ aspect ኦች አሉ። ይሄንን መለየት ጥሩ ይመስለኛል። የመጀመሪያው ጥያቄ ማወቅ የሚለው usually ከአንድ information ጋራ መዋሃድ ነው። ትክክሉ ነው። አወቀ ማለት ተዋሃደ ማለት ነው። Some አሁን የድሮ Bible ኦች ምናምን ስታይ sexual intercourse ን አወቃት የሚል እንትን አለው። ምን ማለት ነው እሱ? Somehow የዛ አይነት ባህሪ ነው ያለው። ከ information ኑ ጋራ some union ስትፈጥር፣ ልክ information ኑ ከአንተ ጋር united ሲሆን knowledge ይባላል። For long time ማስተዋልን ወይም መረዳትን እኛ ስላስቀደምነው እንጂ ግን ለምሳሌ understanding የሚባለው ነገሩ ገባኝ የምንልበት level ላይ ስንደርስ ነው። ማወቅ ይቀድማል። ካወቅን በኋላ ነው የሚገባን። መግባት የሚለው ነገር ምንድን ነው? እሱ እኛ we have pre existing knowledge አለን ብዙ። አሁን አንድ knowledge ዛሬ ሰጥቼ አወቅከው ይባላል። ገባህ የሚባለው ግን በፊት ከነበሩ ኖሌጆች ጋር ተጣጥሞ ተዋህዶ part of you ሲሆን more assimilation ነው። Understanding ያንን እንትን pre wisdom ነው፣ transitional ነው። Actually ከ knowledge እና በ wisdom መካከል ያለ እንትን ነው። ስለዚህ አሁን አንድ ነገር አውቀኸው ግን fully ካለህ ሌሎች ኖሌጆች ይሄ philosophy ጋር ከአጠቃላይ ከማንነት ጋር ካልተዋህደልህ isolated የሆነ knowledge ነው የሚሆነው። ብቻውን ታውቀዋለህ። ለምሳሌ ከሌሎች ነገሮች ጋር አልተጣጣምም። Understanding ያላቸው ሰዎች ምንድን ነው እሱ ያንን new knowledge ከ old knowledge ኡ ጋራ integrated knowledge ነው in a way። ስለዚህ understanding integrated knowledge ነው። Wisdom applied knowledge ነው። ወደ ተግባር የሚሄድ knowledge ወደ wisdom level ነው። In general ብዙ ጊዜ misconception ኑ እኛ ገባኝ አወቅኩ ስለምን ነው፣ ተዋሃድኩት ከዛ በኋላ ገባኝ ማለት internal ነው።